ውሰጂና እኔነቴን ውሰጅ፣ የሚጠቅምሽን ብቻ ውሰጅ ውሰጅና አንቺም ተቀላቀይ ከዝነኞች ዝና። ደግሞም ንገሪያቸው መድረክ ላይ ስትቆሚ አፍቃሪ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። ዛሬ ደግሞ ዘና ፈታ ነው ማደርጋችሁ። በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። በዚህ ቪዲዮ ትማራላችሁ፣ ትዝናናላችሁ ብዬ ስላሰብኩኝ ነው ይዤላችሁ የመጣሁት። አንድ በጣም የገጠመኝና በጣም ያስገረመኝን ነገር ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁን ትቆያላችሁ። ይሄን ቪዲዮ ደግሞ እስከ መጨረሻ አይታችሁ comment ከጻፋችሁ፣ የምጠይቃችሁን ነገር ከመለሳችሁ ትሸለማላችሁ። ሽልማቱ ምን እንደሆነ እኔ አሁን አልነግራችሁም። ረዘም ያለ comment ትጽፋላችሁ፣ ማን የምጠይቃችሁን ነገር ትመልሳላችሁ ማለት ነው። በመጀመሪያ የሆነ ሰው አቀርብላችኋለሁ። የማቀርብላቸው ሰው ማን እንደሆነ ቶሎ ትጽፋላችሁ። ቀድሞ ጽፎ ያንን ያገኘ ይሸለማል ማለት ነው። ሸልሜ አሳያችኋለሁ። ምን መሰላችሁ? አንድ ሰው፣ አንድ ጓደኛዬ በአንድ ድንጋይ ሁለት ወፎችን ጠብ እያደረገ ነው። ሁለቱም ወፎች እየተርገበገቡ ነው። አሁን እየተርገበገቡ ነው የሚባለው አይደለ? አዎ፣ አማርኛ ችግር አለ። እየተርገበገቡ ነው። በቃ 99 ዲግሪ እየመታ ነው ልባቸው። እሱ ደግሞ ከዚህም ከዛም መሆን አቅቶታል። በጣም እንትን እያለ ነው። እንደገና ደግሞ የራሱ የሆነ ነገር አለው። ጭንቅ ውስጥ ገብቷል እሱ ራሱ ማለት ነው ጓደኛዬ። እና ውዶቼ ምንድን ነው የምታደርጉት? ሚዛናዊ የሆነ comment ነው የምትሰጡት። ዝም ብላችሁ እንትን አትበሉ፣ ያልሆነ comment አትጻፉ። ዛሬ አሪፍ አሪፍ የሆነ comment ነው የምፈልገው፣ ደስ የሚል comment ነው የምፈልገው። ምክንያቱም የማሰማችሁም እጅግ በጣም ደስ የሚልና የሚመስጥ ነገር ነው ይዤላችሁ የመጣሁት ማለት ነው። እስከ መጨረሻው አብራችሁን ቆዩ። ቪዲዮ ሁለት አጠር ያለች ሁለት ቪዲዮ ይዤላችሁ መጥቻለሁ። ሁለቱንም ቪዲዮ አስደምጣችኋለሁ ማለት ነው። መጨረሻ ላይ ይሄ በአንድ ድንጋይ ሁለት ወፎችን እያርገበገበ ያለው ሰው ማን ነው? ስሙን ትጽፉልኛላችሁ። ሙሉ ስሙን ነው የምፈልገው። ሀሳባችሁንም ትሰጣላችሁ። ከዚህ በፊት የሆነ ቦታ ላይ የሆነ ድምፅ ሰማሁና ያ ድምፅ ምንድን ነው ብዬ ትኩር ብዬ ሳዳምጠው ያ ድምፅ በጣም መሰጠኝና አዳመጥኩት። የሆነ የሚሰማ ነገር አለ። ግጠምልኝ ግጠምልኝ። የሚገጠመው ነገር ምን እንደሆነ አልገባኝም። ግራ ገብቶኛል። እሱ ራሱ በጣም ግራ ገብቶታል። ሁለቱም ወፎች ግጠምልኝ ግጠምልኝ እያሉት እያጨናነቁት ነውና እሱም ለሁለቱ መግጠም አልችልም ብሎ ሲከራከር ነበረ። Anyways መጨረሻ ላይ ምንድን ነው ያደረገው? ለሁለቱም ገጠመላቸው። እስቲ እንዴት ነው የገጠመላቸው? በአካል ተገናኝተው ነው የገጠመላቸው ወይስ በአየር ነው የገጠመላቸው የሚለውን ነገር አሳያችኋለሁ። ለማንኛውም ማን ነው የገጠመው? የተገጠመላቸውስ እነማን ናቸው የሚለውን አብረን እናያለን። እስከ መጨረሻው አብራችሁን ቆዩ። ቪዲዮ ከተመቻችሁ share ማድረጉን አትርሱ። ሙቤ 430 ነኝ፣ አብሬያችሁ የምቆየው። ወደ ቪዲዮ።
ለምን አትበይኝ ምክንያት የለኝም፣ ፍቅር ስሜት እንጂ ሰበብ አይመስለኝም። ብቻ ወድሻለሁ መውደዴ ጥልቅ ነው። ፍቅርሽ ለኔነቴ የልብ ዙፋን ነው። ሕያው የምሆነው አንቺን በማፍቀር ነው። ልጅነት አይደለም ሁሌ አንቺን ማለቴ፣ ሞኝነት አይሆንም ለፍቅርህ መክሳቴ፣ ልጅነት አይደለም ራሴን መስጠቴ፣ በቃ አንቺን መውደድ ነው ደስታ መደሰቴ። ውለታን ፈልጌ ውደጂኝ አላልኩም፣ ፍቅር ሰጠሁ እንጂ ምላሽ አልፈለግኩም። በቃ ወድሻለሁ ማለቴን አልተውኩም። አዎ አፈቅርሻለሁ፣ አዎ ወድሻለሁ፣ ፍቅርቅር አድርጌ ሁሌም እኖራለሁ። አንቺን በመውደዴ እፎይታ አገኛለሁ። አንቺን እየወደድኩ ሐሴት አደርጋለሁ። በፍቅርሽ ውቅያኖስ ስዋኝ እኖራለሁ። አንቺ ካለሽልኝ ሙሉ ሰው ሆናለሁ።
Wow wow!
አንደኛ ነው። እሺ።
የምር ገራሚ ነው። ሙቤ ማለት ነው። እስክሪብቶ ይዘህ ተማር ከሲስኮዬ። ሲስኮዬ ተባረክልኝ፣ ብሩክ ሁንልኝ፣ ክበርልኝ።
አመሰግናለሁ፣ አመሰግናለሁ።
የልጆች አባት።
እኔ ይሄ ነገር አላማረኝም። ሲስኮ ነገ ጠዋት ደግሞ ከአንተ ጋር ተጣልተህ አስታርቂ ማለት ነው ስለማይቀር ይሄን ነገር ርቀታችሁን ጠብቁ። አላማራችሁም።
አይ እኔ በአንቺ በኩል ነው ያለሁት፣ ከላይ ነኝ ያለሁት እኮ።
አሀ፣ ርቀታችንን እንጠብቅ። እኔ እናንተ
ያው አውርዶ አውርዶ ቁጭ አደረገው እኮ ያው።
በዚህ መልኩ ነው ለአንደኛ ወፍ የተገጠመው። ግጥም ነው ነገሩ፣ ግጥም ነው። አሁን ሰምቼዋለሁ። መጀመሪያ ላይ ግጠምልኝ ግጠምብኝ ምናምን ሲሉ ሲሰማው ሌላ ነገር ነበረ። ምንድን ነው ሊገጠም የተፈለገው የሚለው ነገር ግራ አጋብቶ የነበረ። ለካ ነገሩ ግጥም ነው። ይሄ እኛ የምናውቀው ግጥም ነው። ተሰጥኦ አለ ኧረ በለው ጥበብ ጠርተዋለች፣ ግን እየተጠቀመበት አይደለም እንጂ በዚህ ወጥቶ ቢሰራበት አስቡት የት እንደሚደርስ ማለት ነው። ጓደኛዬ ብዙ ጊዜ ስራበት ብዬው ነግሬው ነበረ፣ መክሬዋለሁ። ግን አንዳንድ ጊዜ አንዳንድ ሰዎች እኮ ምክርን አይሰሙም። እባክህ ወንድም የስማኝና እስቲ ስራበት፣ እኛም ዘና ፈታ እያልንበት ቤት መተን ጊዜያችንን እናሳልፋለን። እስቲ ሌላኛው ደግሞ ለማን ነው? አንደኛ ወፍ ደግሞ የተገጠመላት ወፍ የትኛዋ ነች? እሷስ ምን ትላለች የሚለውን ነገር አብረን እናያለን። እስከ መጨረሻው አብራችሁን ቆዩ። እንዳልኳችሁ comment ላይ ማን ነው ይሄ ሰው የሚለውን መጻፋችሁን አትርሱ። ብቻ እከሌ ነው ብላችሁ ብትጽፉ እኔ አልቀበልም። ረዘም ያለ comment ነው ከነ አድናቆቱ የተሰማችሁን ስሜት አንድ ላይ አድርጋችሁ እንድትጽፉልኝ ነው የምፈልገው። ወደሚቀጥለው ግጥም እንለፍና አንዳንድ ነገር ማለት ያለብኝ ነገር ብያችሁ እሰናበታለሁ።
ወይ ሁለት ሰው ሲገጥምላት ጥሩ ነው።
አዎ
ችግር ኧረ እሱ ገጠመልኝ ሳይሆን እኮ ስለነካካው ነው ገብቶሃል? የረሳሁትን ነገር
ጥሩ አይደለም። ሴት ልጅ ትጎዳለች እኮ።
አይ አይ ችግር የለውም። ግጠምልኝ ግጠምልኝ ችግር የለውም።
ግጠምልኝ ግጠምልኝ ችግር የለውም ማለት እኮ።
ነው። አይቻልም አይቻልም። ለእኔ የተገጠመልኝ አንድ ነው፣ ለእሷም አንድ ነው። ስለዚህ አይቻልም። እንዴ መጀመሪያ እኔን አስፈቅድ።
አንቺ ደግሞ ጓደኛዬ አንቺ ራስሽ ጓደኛሽ ላይ መቅናት ከጀመርሽ ሙቤ የፈለግከውን አድርጋት ከዚህ በኋላ።
እንዴ
ይሁን ይሁን፣ ግጠምላት፣ የኔ ፍቅር ግጠምላት።
እ?
የኔ ፍቅር ጭራሽ።
በጣም
ግጠምላት።
አዳምጡት።
በጣም አሁን ለሁለት ሰው ተገጥሞ ይቻላል። እሺ እንግዲህ ሌላ ይቻላል ነገሩ አንተ ታውቀዋለህ እ
ሲስኮዬ ማለት ነው። ሲስኮ ያው ተቃራኒ የሆነ በዚህ በፍቅር ልክ እንደኔ እንዳይሆን በእህታዊ መልኩ በሌላ መልክ
አረ ነውር ነው። እህት እንዴት ይገጠማል? ምን ሆነሻል?
በጓደኝነት።
እሺ አይ ለማንኛውም ጥሩ። እሺ እንግዲህ መቼም በጣም ጥሩ። እሺ ውሰጂው፣ ሐሳቤን ውሰጂው፣ ግጥሜንም ውሰጂው፣ ወንድነቴን ውሰጅ ውሰጅ ውሰጅና እኔነቴን ውሰጅ፣ የሚጠቅምሽን ብቻ ውሰጅ ውሰጅና አንቺም ተቀላቀይ ከዝነኞች ዝና። ደግሞም ንገሪያቸው መድረክ ላይ ስትቆሚ አፍቃሪ ነበረኝ ፍቅሩ እጅግ ገራሚ፣ ሕይወቱን ዘንግቶ እኔን አለምላሚ፣ ይሄን እየሰማ ጉድ ይበል ታዳሚ። ብቻ እምለምንሽ ሕይወቴ እንዲሞላ ኑሮዬ እንዲቃና ማፍቀሬን ተይልኝ አይጠቅምሽምና።
Wow ሲስኮዬ፣ ምን አለ ታዲያ እኔ ውድ ባሌ የኔ ፍቅር አንተ ብትገጥምልኝ ምን አለ?
ፈጣሪ ድረስ ሙቤ አስቀማኸኝ፣ ምን ታደርገዋለህ? አይ አንተ ከንቱ አይ ይሁን ይሁን።
ሲስኮዬ በጣም ነው የምናመሰግነው። ወላሂ በጣም ደስ የሚል ጊዜ ነው የእውነት ማለት ነው።
አመሰግናለሁኝ፣ አመሰግናለሁ።
ወንዶች ሁላችሁም እንደ ሲስኮ አመለካከት ይኑራችሁ። በዚህ አጋጣሚ ሲስኮ የአመለካከትን እውነት በጣም ነው የማደንቅልህ። ለሁሉም ነገሮች support ለምታደርጋቸው ነገሮች በቃ የሆነ ሚዛናዊ የሆነ አመለካከት ስላለ ለሴቶች ያለን respect ሁሉን ነገር ሳላደንቅ አላልፍም። እናመሰግናለን።
አመሰግናለሁ፣ አመሰግናለሁ።
በዛ ላይ ደግሞ አሁንም ማለት የምፈልገው ነገር
ተገጥሟል። እንደ ጉድ ነው የተገጠመው። እጅግ በጣም ደስ የሚል ግጥም ነበረ። በእውነት እውነት እኔ ራሱ ማለት ነው እንደው እኔ ወፍ ብሆን እኔ ራሱ ልበር ምንም አልቀረኝም። በጣም እንትን ብያለሁ፣ ተመስጫለሁ። የሚገርም ግጥም ነው። ሁላችሁም በዚህ ግጥም እንደምትደሰቱና ዘና ፈታ እንደምትሉ ምንም ነገር አልጠራጠርም ማለት ነው። ውድና የተከበራችሁ የሙቢ 430 ቻናል ተከታታዮች ስለተከታተላችሁን አብራችሁን ስለቆያችሁ ከልቤም አመሰግናለሁ። ሁሌም ከኔ ቤት መጥታችሁ like፣ share እያደረጋችሁ ስለምታበረታቱኝ ምርጥ የሆነ ሀሳብን ስለምትሰጡኝ አሁንም በድጋሚ አመሰግናችኋለሁ። እንዳልኳችሁ ከታች comment ጻፉ፣ ማን እንደሆነ ንገሩኝ፣ ይሸልማችኋለሁ ብያለሁ። ሽልማቱ አይቀርም። አንድ ሁለት ሰው ሶስት ሰው ይሸለማል። በቃ አንደኛ፣ ሁለተኛ፣ ሶስተኛ ይሸለማል። ሌሎቻችሁም አሪፍ comment የጻፈ ይሸለማል ማለት ነው። ሽልማቱን መጨረሻ ላይ ነው የምታዩት ምን እንደሚሸልም ማለት ነው። አብራችሁን ስለቆያችሁ ከልቤ አመሰግናለሁ። እናንተ ማለት ነው መታችሁ ቤቴን እንደዚህ በግጥምና ይሄን በመሰለ ጨዋታ ቤቴ ሞቅ ደመቅ ስላደረጋችሁልኝ ከልቤ አመሰግናለሁ።
የሆነ ከዚህ ቀጥሎ ደግሞ የሚቀጥለው ቪዲዮ በጣም የሚገርም ቪዲዮ የምሰራው አለ። እሱም ቪዲዮ በጉጉት እንድትጠብቁ ከወዲሁ ልነግራችሁ እፈልጋለሁ። መልካሙን ሁሉ ተመኘውላችሁ። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው በሰላም ሁኑልኝ። Bye bye።